ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ትንሽ ጠቃሚ የሆነ መረጃ ልነግራችሁ ብዬ ነው የመጣሁት። እሱ ምንድነው? ትንሽ እኛ ጋር ያው ወቅቱ እያለፈ ነው፣ በጋው በእርግጥ እየወጣ ነው። ግን ብዙ ጊዜ በጋ ላይ ያጋጥመን የነበረ ነገር እግዚአብሔር ይመስገን አሁን እንኳን ብዙ የለም እንደሱ አይነት ነገር። ግን ልጆች daycare አካባቢ እያሉ በበጋ ወቅት ብዙ ጊዜ ጆሯቸውን አንዳንድ ጊዜ ያማቸዋል። ያው ብዙ ጊዜም ባይሆን ያማቸዋል። እና እሱ ምንድነው፣ ያው እዚህ ሀገር ብዙ ጊዜ ሲጫወቱ ልጆች የሚጫወቱት ውጪ ላይ መጫወት የሚችሉት ያው ብዙ ጊዜ ከውሃ ጋር በተያያዙ መጫወቻ ብዙ ይዋኛሉ። መጫወቻ ቦታም ሲሄዱ ያው ውጪ ላይ ይሄ ዥዋዥዌ ምናምን ሳይሆን ይሄ ከውሃ ጋር የተያያዙ ጨዋታዎች ናቸው የሚኖሩት የ water park። እና ብዙ ጊዜ ደግሞ እዛ ሲጫወቱ ምንድነው የሚሆነው? ውሃ ጆሯቸው ውስጥ ይገባና አንዳንድ ጊዜ ጆሯቸውን ያማቸዋል። እና በይበልጥ የኔ ልጆች ሁለቱ ትንንሾቹ በፊት daycare እየነበሩ ይዘው ይመጣሉ እንደዚህ አይነት ነገር። ምናልባት እነሱም ለሌላ ልጅ ይሰጣሉ፣ ከሌላም ልጅ ይዘው ይመጣሉ። የጆሮ ህመም እና ear infection ያጋጥማቸው ነበር አልፎ አልፎ። እና ምንድነው፣ እኔ ደግሞ ምንም እንትኑ ስላልነበረን ምንድነው ሲያማቸው ጉንፋን ነገር ነው የሚመስለው እና ግን አይሄድም ቶሎ ከላያቸው ላይ፣ ጆሯቸውን ያካሉ። ልክ የጉንፋን አይነት ነው ምልክቱ በአብዛኛው ማለት ነው። እና ምንድን ነው ብለን አንድ ጊዜ በቃ ሐኪም ቤት ወሰድናቸው፣ ear infection ነው አሉ። እና በቃ ደነገጥን። ከዛ በኋላ እንደሱ አይነት ነገር ሲመጣ ሮጠን ይዘን ሐኪም ቤት ነው የምንሄደው። አንቲባዮቲክስ ይሰጣቸዋል። በተደጋጋሚ እንደሱ አይነት ነገር ነው የሚሆነው። እና አንድ ጊዜ የሆነች አበሻ ልጅ ነበረች እዛ daycare ውስጥ የምትሰራው። ምን ሆናችሁ ነው የጠፋችሁት ምናምን ስትለኝ እንደዚህ እኮ ear infection አሟቸው ዶክተራቸው ይዛችሁ አትሂዱ ትምህርት ቤት፣ ቤት አቆዩአቸው፣ ምክንያቱም ወደ ሌሎች ልጆች የመተላለፍ አይነት ነገር አለው አለችን። እና እሺ ብለን ነፍሳት በጣም እና እንደሱ ስላለችን አላመጣናቸው ምናምን አልኳት። እና ምን ear infection ታዲያ ሁልጊዜ እንደዚህ ነው እንደምትወስዱት ምናምን አለችን። አዎ አመማቸው፣ የሆነ በቃ ንፍጣቸው የመዝረክረክ ጉንፋን ነው የሚመስለው፣ ግን እንደዚህ አለችን። አዎ አለ ልጆች ላይ እዚህ ሀገር በበጋ ብዙ ጊዜ ያጋጥማል ምናምን አለችን። ግን ቤት ውስጥ ባሉ ነገሮች ማከም ነው እንጂ አንቲባዮቲክስ እንደዚህ በመጣ ቁጥር እንትኑ የጆሮ ህመሙ መስጠት የለባችሁም። ከወሰዳችኋቸው ሐኪም ቤት ያው የግድ አንቲባዮቲክስ ነው የሚሰጧቸው። ግን እናንተ የራሳችሁን ነገር እንትን ማለት ትችላላችሁ። ለምሳሌ ውሃ አሙቆ ጆሯቸው አካባቢ ልክ ጉንፋን ሲይዘን አፍንጫችን እንደምንታጠነው ጆሯቸው ጋር ማድረግ ጥሩ ነው ምናምን ብላ ነገረችን። ከዛ በኋላ እሱን ስነግረው ለባለቤቴ search አደረገ። Search ሲያደርግ ሌላ ነገር አገኘ። እሱ ደግሞ ምን መሰላችሁ? የሁለት ነገሮች ውህድ ነው። ነጭ ሽንኩርት እና እዚች ጋር አስቀምጥላችኋለሁ እያያችኋት እሷን እንዴት እንደሚዘጋጅ። ነጭ ሽንኩርትና አንድ ፍንካች ነጭ ሽንኩርትና በጣም ትንሽዬ olive oil የወይራ ዘይት ማለት ነው። እና እሱን ነጭ ሽንኩርቱን እዛ ላይ ጠብሳችሁ፣ ጠብሳችሁ ስላችሁ በጣም high በሆነ እሳት ሳይሆን ቀስ እያላችሁ እንትን እስኪል ድረስ፣ brown እስከሚሆን ድረስ ነጭ ሽንኩርቱን ትጠብሱትና brown ሲሆን ያው ወደ ዳር አውጥታችሁ ማቀዝቀዝ፣ ከዛ ጆሯቸው ላይ ጠብ ጠብ ማድረግ ማለት ነው። በጆሯቸውን በምንጠርግበት ጥጥ አለ አይደል? በሱ በአንዱ side አድርጋችሁ ቶሎ የሚነሱባችሁ ምናምን ከመሰላችሁ ጥጥ ክድን ታደርጉና ከዛ ደግሞ በሌላኛው side ደግሞ እንደዚሁ አንዴ የሚያማቸው ጆሯቸውን ብቻ ሳይሆን ሁለቱንም side ማድረግ። እና የሚገርማችሁ ነገር ከዛ በኋላ በጆሮ ህመም አንድም ቀን ሐኪም ቤት ሄደን አናውቅም። እግዚአብሔር ይመስገን። እና በጣም ፍቱን የሆነ መድኃኒት ነው። እጅግ በጣም ቀላል በሆነ መንገድ በቅርባችሁ የምታገኙት። እና ብዙ ጊዜ እኔ የታዘብኩት ነገር በእርግጥ አሁን ይሄ አንደኛ ክፍል፣ ሁለተኛ ክፍል ምናምን ከገቡ በኋላ እየቀነሰ ነው የሄደው። ብዙ ጊዜ ይሄ 5 አመት እና ከዛ በታች ባሉ ጊዜ ይሄ daycare አካባቢ ላይ፣ መዋያ ህጻናት መዋያ አካባቢ ላይ፣ ማቆያው አካባቢ ማለት ነው። እሱ ጊዜ ላይ ያማቸዋል። የተለያየ ነገር ጉንፋን ቶሎ ቶሎ ይይዛቸዋል እና የተለያየ ነገር እንትን ይላቸዋል። እና ያው የአቅምም ጉዳይ ይመስለኛል። ምግብም ላይ ያስቸግራሉ። ስለ ምግብ ደግሞ የሆነ ነገር አስተማሪያቸው እንደዚህ የነገረችኝ ነገር አለ። እሱ በተወሰነ መልኩ እኔንም ረድቶኝ ነበር። በሚቀጥለው ቪዲዮ እሱን ነግራችኋለሁኝ። እና ይሄ ምንድን ነው የጆሮ ያልኳችሁ ግን በጣም የእውነት በጣም ፍቱን ነው። ሐኪም ቤት ከመውሰዳችሁ በፊት በጣም ቀላል በቅርባችሁ የምታገኙት የትኛውም ቦታ ላይ የምትኖሩ ሰዎች ማግኘት የምትችሉ ስለሆነ እጅግ በጣም ይረዳችኋል። እሱን እንትን ብትሉ ደስ ይለኛል ብትሞክሩት። ያው ከውሃ መራቅ አይችሉም። Especially ልጅ ውሃ መንቦጫረቅ ምናምን ይወዳሉ። ሴቶች ልጆች ደግሞ ያው ጸጉራቸውን ስታጥቡ ብዙ ውሃ ይፈሳል፣ ወደ ጆሯቸው ይገባል። እና እንደዚህ አይነት ነገር happen ከሆነባችሁ ይሄ በብዙ ይረዳችኋል። በጣም ጥሩ መፍትሄ ነው ብዬ ነው የማስበው። እስኪ እና እንደነገርኳችሁ እሱ ነው። ሁለት ነገሮችን ብቻ በማዋሃድ የልጆቻችሁን ማከም መቻል ደስ ይላል። ብዙ ነገሮች አሉ እንደዚህ ጉንፋን ሲይዘን፣ ለአለርጂ፣ እንደዚህ ለጆሯቸው ህመም የተለያዩ ነገሮች ሲወጡባቸው በቅርባችን መጠቀም የምንችላቸው ነገሮች አሉ። ሰው ጎበዝ ነው። YouTube ላይ ምናምን ታገኛላችሁ። እንትኑን አይታችሁ ያው ሚዛናችሁ ላይ ያስቀምጣችሁ risk የለውም ብላችሁ የምታስቡትን ነገር መሞከር ጥሩ ነው። ሌላ መድኃኒቶች ምናምን ከመሞከር ቤት ውስጥ ባሉ ነገሮች የሚዘጋጁትን ነገሮች ቀድሞ መሞከር እጅግ በጣም ይረዳል። እንደነገርኳችሁ ምናልባት በሚቀጥለው ቪዲዮዬ አስተማሪያቸው ህጻናት እያሉ ምግብ በጣም ያስቸግሩ ነበር፣ አይመገቡም፣ በጣም ምግብ ያስቸግሩ ነበር እና በጣም complain ታደርጋለች። እኔ አይበሉልኝም ምናምን ትለኝ ነበር እና እኔም እኮ እንዲህ ነው የምቸገረው፣ ምንም ማድረግ አልችልም ምናምን ብያት የሆነ ያሳየችኝ ቫይታሚን ነበረ። በተለይ ትንሿ ትንሽ ስለነበረች ግማሽ የቆረጥሽ ስጫት ምናምን ያለችኝ አንድ ቫይታሚን ነበረ። እሱን እስኪ search አድርጌ ደግሞ ምግብ ደግሞ ለሚያስቸግሯችሁ ልጆች በተወሰነ መንገድ ይረዳል። እሱም ምግባቸውን ፈልገው የመብላት፣ እንደውም ስትነግረኝ ትንሽ ስጋት ነበረኝ። የሚያስበላ፣ በጣም የሚያስበላ ደግሞ ወደ አጉል ነገር የሚከት እንዳይሆን ብዬ ሰግቼ ነበረ። ግን እንደዛም አይደለም፣ በጣም ቆንጆ ነው። የተወሰነ ይረዳል። በዚህ ዙሪያ ደግሞ ያለው የሚቀጥለውን እንትኑን search አድርጌ እንደነገርኳችሁ daycare አካባቢ ያሉ የተጠቀምኩበት ነገር ነበር እና አሁን ላይ እግዚአብሔር ይመስገን ያው በተለይ ትንሿ ላይ ችግር ቢኖርም ብዙም ባትገፋልኝም ያው ብዙ ችግር መስሎ አይታየኝም። የተወሰነ ከበሉ ምንም እንትን አይሉም እና አንዳንድ ልጆች ደግሞ ጭራሽ ነው የማይበሉት፣ ጭራሽ ነው የማይበሉት። Especially እነኚህ ህጻናት እያሉ እንዲህ ነው፣ ለመምከር የማይመች፣ ለማታለልም ትንሽ smart ይሆኑባቸዋል እና እሱ እሱ ነገር ስላለ እስኪ ያችን ቫይታሚን ደግሞ እሷን ደግሞ እንትን እላችኋለሁ፣ አስቀምጥላችኋለሁኝ። በተወሰነ መልኩ ረድቶኝ ነበረ። በጣም አስቸጋሪ ጊዜ ላይ የተወሰነ ነገር አግዞኛል። እሱን ነው ይዤላችሁ እመጣለሁ ሰሞኑን። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ቪዲዮዬን ስለምታዩ ስለምታበረታቱን እጅግ በጣም ነው የምናመሰግነው። መልካም ጊዜ፣ ሰላም ሁኑልኝ።